ከጊዜ ወደ ጊዜ አሳሳቢነቱ እየጨመረ ያለውን የትምህርት ጥራት ለማሻሻል መንግስት የተለያዩ ስትራቴጂዎችን ቀርጾ ሲንቀሳቀስ ቆይቷል። ከመስከረም 30 ጀምሮ የሚሰጠው የ12ኛ ክፍል ማጠቃለያ ፈተና ደግሞ ለዚሁ ጥሩ መገለጫ ነው። ይህን የማጠቃለያ ፈተና ተማሪዎች በአግባቡ መውሰድ እንዲችሉ ዩኒቨርሲቲዎች ቅድመ ሁኔታዎችን አጠናቀው ተማሪዎችን እየተቀበሉም ይገኛሉ። የአርባ ምንጭ ዩኒቨርሲቲ ደግሞ ለዚሁ ተጠቃሹ ነው። ዶክተር ዳምጠው ዳርዛ የዩኒቨርሲቲው ፕሬዝዳንት ከአልጋ ዝግጅት ጀምሮ እስከ ሕክምና አገልግሎት ድረስ በበቂ ሁኔታ ዝግጅት ተደርጓል ነው ያሉት።
በስድስቱም ግቢዎች መመገቢያ ቦታዎች፣ ዋናው ግቢ ላይ ለምሳሌ አራት መመገቢያ አዳራሽ ነው ያለው። ጫሞ ካምፓስ ላይ ሁለት ነው ያለው። ሌሎች ካምፓሶች ላይ አንዳንድ ነው ያለው። እዛ ከተመደበው ተማሪ ቁጥር አንጻር በቂ ነው። ልክ እንደዚሁ የመኝታ ቦታቸው የተማሪዎችን dorm ነው የሚጠቀሙትና dormitory፣ ሽንት ቤት፣ ውሃ፣ መታጠቢያ፣ የመጠጥ ውሃ የሚያገኙበት እነዚህ ነገሮች ሁሉ ተመቻችተዋል።
የአርባ ምንጭ ዩኒቨርሲቲ ዋናው ግቢንና የሳውላ ካምፓስን ጨምሮ በስድስቱ ካምፓሶች ፈተናው እንደሚሰጥ የገለጹት ፕሬዝዳንቱ የማጠቃለያ ፈተናውንም 31,782 ተማሪዎች እንደሚወስዱ አስረድተዋል። ይህም የ12ኛ ክፍል ማጠቃለያ የፈተና አሰጣጥ የትምህርቱን ጥራት ለማረጋገጥ ለሚደረገው እንቅስቃሴ ትልቅ ፋይዳ አለው ነው ያሉት ፕሬዝዳንቱ።
ችሎታቸው መግባት አለባቸው። ያ ከሆነ ሁሉም በገባበት በራሱ ደረጃ ውጤታማ ይሆናል። ይሄ እንደ ሀገር፣ እንደ ተማሪው፣ እንደ ወላጅም ሁሉንም ውጤታማ ያደርጋል። ያ ካለመሆኑ የተነሳ ምናልባት በኩረጃ ከሌላው ሰርቶ የራሱ ውጤት ያለውን ነገር ይዞ ወደ ዩኒቨርሲቲ መግባት ብዙውን ጊዜ ያው ከልምድ አኳያ እንደምናውቀው ብዙዎቹ ያለ መሰረት የመጡት በመጀመሪያው ሴምስተር ላይ ተመልሰው ወደ ቤት ነው የሚሄዱት። ይሄ ደግሞ ኪሳራ ነው። ለተቋምም ኪሳራ ነው፣ ለመንግስትም ኪሳራ ነው፣ ለራሱ ለተማሪው ለግለሰቡም ጭምር ኪሳራ ነው። አንዳንድ ተማሪዎች ራሳቸውን readjust ሊያደርጉ ይችላሉ። ሌሎቹ ግን ተስፋ የመቁረጥና ወደ ታች ራሳቸውን ይሄ የስራ የትምህርት ተነሳሽነት እየሞተ ሊሄድ ይችላል። ይህን ሁሉ ያስቀራል።
ሌላኛው በዩኒቨርሲቲው የፈተና አመቻች ዶክተር አብደላ ከማል በአርባ ምንጭ ዩኒቨርሲቲ ዋናው ግቢ በመጀመሪያ ዙር 10,226 ተማሪዎች የማጠቃለያ ፈተና እንደሚወስዱና ለዚሁም በቂ የወንበር ዝግጅት ተደርጓል ብለዋል።
ለነዚህ ለ10,226 ተማሪዎች ማደሪያ፣ ሳይጨናነቁ ሊያድሩ የሚችሉበትን አካባቢዎች የማዘጋጀት ስራ already ጨርሰናል። ከዛም ባለፈ 10,226 ተማሪዎች በየ section ኣቸው ሊፈተኑ የሚችሉባቸውን section ኦች በማዘጋጀት የጎደሉ ወንበሮችንም በመሙላት ሙሉ ተማሪውን 10,226 plus የተወሰኑ section ኦችን አድርገን መፈተን የሚችሉባቸውን ሁኔታዎች በሙሉ አዘጋጅተናል።
ከጥናት መልስ ተፈታኞቹ ራሳቸውን ማዝናናት እንዲችሉም በቂ ዝግጅት መደረጉን አብራርተዋል። በአርባ ምንጭ ዩኒቨርሲቲ ዋናው ግቢ ካነጋገርናቸው ተፈታኞች መካከል ኤልሳቤት አበበና አስመላሽ በለጠ እንደገለጹት ከአቀባበል ጀምሮ ያለው ሁኔታ አስደሳች እንደሆነ ገልጸው አሁን ላይም ከመኝታ ጀምሮ እስከ ምግብ አቅርቦት ድረስ ያለው ሁኔታ መልካም የሚባል ነው ብለዋል።
በጣም አሪፍ ነው። በሚሆነው ሁሉ እኛን ረድተናል። የሚያስፈልገውን ሁሉ ለእኛ እያሟሉ እኛን ያው ተቀብለዋሉ።
ከመኝታ አገልግሎት ጋር ባለው ያለው ነገር ጥሩ ነው። መኝታም የምንጠቀመውም ነገር ሻወርም የምንወስደው ጥሩ ነው። ደህንነቱ የተጠበቀ ነው። ሁሉም ነገር እዚች ጋር ማለት ነው። እኛ ሁሉም የምንጠቀመው ነገር በጣም ምቹ ነው።
ለፈተናውም በቂ የሆነ ዝግጅት ማድረጋቸውንም አመላክተዋል።